ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው የምትገኙት። ትናንትና ምሽት የተደረገውን ሌላኛውን ጨዋታ እንመልከት። ቼልሲ ከኖቲንግሃም ፎረስት ያደረጉት ጨዋታ በብሪጅ የተደረገ ጨዋታ ነው። 1 እኩል ተጠናቋል። ቼልሲ ያሸንፋል ብለን ጠብቀን ነበር። ያው በቅርብ ሳምንታት ጥሩ rhythm ላይ ነው የሚገኙት እና አንሳው ይህን ጉዳይ።
በጣም ምርጥ ጨዋታ ነው። ይህም ጨዋታ 30 ስንት ሙከራ ነው የነበረው? ቼልሲ 22፣ ኖቲንግሃም ፎረስት 16፣ 38 ሙከራ የነበረው ጨዋታ ነው። ደግሞ ውዝግብ ነበረው መጨረሻ ላይ። እኔ ይህን ቼልሲን በዲዛይን ይሁን በ accident እንደዚህ የሚጫወተው አላቅም። ለምን አሰልጣኝ ኤንዞ ማሬስካ ይህንን ኃላፊነት ሲረከብ ብዙ የተነገረው ነገር የፖቼቲኖ አይነት አጨዋወት ስላልተፈለገ ነው። የሳጥን ሳጥን የ basketball መልክ አለው የቼልሲ አጨዋወት፣ controlled አይደለም። ማሬስካ ደግሞ የጓርዲዮላ ደቀ መዝሙር አይደል እና እንደዛ ነበር ደግሞ ሌስተር ሲቲ የሚጫወት የነበረው። እንደውም ለሌስተር ደጋፊዎች አንዳንዴ አሰልቺ እስኪመስል ድረስ ነበር እንደዛ controlled የበዛ ቁጥጥር ነበረው። ይሄኛው ግን ነጻነት ያለው ነው እና እኔ ደስ ያለኝ እሱ ነው። ይቀጥላል አይቀጥልም፣ አሰልጣኙ በትክክል ፈልጎ ነው እንደዚህ የሚጫወተው ወይስ ለጊዜው የተጫዋቾቹ ክህሎት ቡድኑ እንደዚህ እንዲጫወት dictate አድርጎ ነው አይታወቅም፣ ወይ አለ እርግጠኛ አይደለሁም። ምክንያቱም እንደ አሰልጣኝ ሌላ አይነት ታክቲካዊ መታወቂያ ነው የነበረው። አሁን ሌሎቹንም ጨዋታዎች ብታይ ብዙ ጎል የሚቆጠርባቸው ጨዋታዎች አሉ እና fun ነው ቼልሲን ማየት። አሁን በዚህ season ምናልባት ለማየት በቁጥር አንድነት የምመርጠው ቡድን ቼልሲ ሳይሆን አይቀርም ለማየት ባል በሚሰጠኝ መዝናናት። ምክንያቱም አንደኛ ፓልመር ምትሃተኛ ነው፣ ምትሃተኛ ተጫዋች፣ የተለየ ተጫዋች ነው። ሳንቾ ልክ ምናልባት ወደ ቼልሲ ከመጣ በኋላ ቀዝቀዝ ያለበት ጨዋታ ሊሆን ይችላል፣ ግን እንደዛም ሆኖ ሁለት ሶስት የ magic ቅጽበቶችን ሰጥቶናል። እኔ እንዲያውም ደፈር ማለት አለበት፣ የተጋጣሚ ቡድን ተከላካይ አልፎ ለመሄድ ወደ ጎል ለመምታት መድፈር አለበት እላለሁ እንጂ የሆነ ሀዛርድን የሚያስታውሰን technical ችሎታ አለው። በጣም ጥሩ ነው የጀመረው ቼልሲ ውስጥ። ኖኒ ማዱዌኬ እንደዚሁ ትላንት አደገኛው የቼልሲ ተጫዋች የነበረው እሱ ነው። ከአምስት ጨዋታዎች በኋላ ምንም የጎል ተሳትፎ ሳይኖረው ከቆየ በኋላ የግል ችሎታውን ያሳየበትን ጎል አስቆጥሯል። ዦዋ ፌሊክስም ወይም ኑኖ ሲገባ ኔቶ፣ ፔድሮ ኔቶም ሲገባ አለበት ተሰጥኦ የታደሉ ተጫዋቾች ናቸው እና አሰልጣኙ ለጊዜው በታክቲክ አላሰሯቸውም። ኒኮላ ጃክሰን ካለ አንዳንዴ በማናደድ አንዳንዴ በማስደሰትም ሊሆን ይችላል፣ ግን ነገሮች እንዲሆኑ የሚያደርግ ተጫዋች ነው። ንኩንኩም እንደዚሁ ትላንት የማሸነፊያ ጎል ለማስቆጠር ተቃርቦ ነበር። ማዱዌኬ ብቻውን ሰባት ሙከራ አድርጓል ትላንት በጨዋታው ላይ። ቼልሲን ማየት fun ነው፣ ለጊዜው የሚያዝናና ነው በጣም። አሁን ይሄንን አሰልጣኙ ይፈልገዋል ወይ? ምክንያቱም ምንም ነገር ሊሆን ይችላል። እንደዛ ከሆነ አሰልጣኞቹ ጨዋታ መቆጣጠር ይፈልጋሉ። በተለይ በዚህ ዘመን ያሉት አሰልጣኞች። የሳንቾን ጉዳይ ካነሳን ለከሳቸው ምንም ያረኩትን ፍቅር ነው የሰጠሁት አሉ። ጥሩ ነው እንግዲህ የሆነ ሰው ፍቅር በመስጠት ብቻ እንደዚህ ማሻሻል ከተቻለ። ፓልመር አምናም ከነበረው የበለጠ ወደ ውስጥ ገብቶ እንደ 10 ቁጥር ከፍ ያለ ቦታ የ movement ነጻነት ያለው 10 ቁጥር ሆኖ ነው እየተጫወተ ያለው። በጊዜ ሂደት በፎፋናና በሌቫይ ኮልዊል መካከል ጠንካራ የተከላካይ ጥምረት የሚኖር ይመስላል። ኮልዊል የሚገርም ነበር ትላንትና። በእኔ አስተሳሰብ ሁሉም ችሎታ ያለው ይመስላል። ለረጅም ጊዜ በላቀ ደረጃ መጫወት በመጀመሪያ በዲዘርቢ ነበር ያየነው ወደ ብራይተን ከሄደ በኋላ። ዌስሊ ፎፋና የ70 ሚሊዮን ፓውንድ ተከላካይ ነው። የ70 ሚሊዮን ፓውንድ ተከላካይ ይመስላል አንዳንድ ጊዜ። ከከባድ የ ACL ጉዳት ነው የመጣው። አሁን በሊቨርፑል ጨዋታ የለም እሱም ኩኩሬያ የለም። ኩኩሬያ ጥሩ ነው እየተጫወተ ያለው እና ቼልሲውን excite የሚያደርግ ነገር፣ ደስ የሚል ነገር አለው። የትላንትናውን ጨዋታ አንድ ያየነው ግን በቃ ወጣት ቡድን ላይ የሚታይ ነገር፣ በወጣት ተጫዋቾች የተሞላ ቡድን moment ኦች መምረጥ፣ ስሜትን መግራት፣ የተጋጣሚ ቡድን የሚያደርጋቸውን ሰዓት ለመግደል ይሁን ይህንን የመሳሰሉ አካሄዶችን መታገስ ያስፈልጋል። የቼልሲ ተጫዋቾች አሁን በፕሪሚየር ሊግ አንደኛ ናቸው ብዙ ቢጫ ካርድ በማየት፣ አሁን ዋጋ ማስከፈል ጀምሯል። ይሄ በወጣት ተጫዋቾች የተሞላ ቡድን ባህሪ ነው። የቼልሲን የዚህን የውድድር ዘመን አማካይ እድሜ ካየሽ በ average እድሜ፣ በአማካይ እድሜ ቀጥሎ ወጣት ከሚባለው የፕሪሚየር ሊግ ቡድን በ2 ዓመት ያነሰ ነው። በጣም ሰፊ ልዩነት። ቼልሲ 20ኛ በእድሜ ትንሹ ቡድን ነው በ average፣ ምን ያህል ወጣት እንደሆነ ያሳያል። 19ኛ ካለው ቡድን በ2 ዓመት ያንሳል። ከሌሎቹማ በጣም ሰፊ ነው። ለምሳሌ እና ጨዋታ ውስጥ ያንን ታያለሽ። አንደኛ በወጣትነት ውስጥ ያለ ነጻነት አለ። አሰልጣኙ ለጊዜው ፈቶ ለቋቸዋል። በታክቲክ ማሰር የፈለገ አይመስለኝም፣ ወይ በጨዋታ እቅድ ማሰር የፈለገ አይመስለኝም። የተጫዋቾቹን አይነት እንደወደዳችሁ ተጫዋቱ ይመስላል። ለምሳሌ ትላንትና በሌሎች ቡድኖች ላይ ማታየው ያለ መብሰል ችግር፣ ለምሳሌ ማትሴልስ ያበሳጫቸዋል በጣም፣ የኖቲንገም ፎረስቱ ግብ ጠባቂ የመልስ ምት ሲመታ በትንሹ 1 ደቂቃ ይወስዳል። ሰዓት እየገደለ ነው ብለው በቃ አቅል መሳት አለ በዚህ፣ ምክንያቱም ፎረስት ያንን የሚያደርገው አንፊልድ ላይ ሄዶ ያንን አድርጓል። እንደዚህ ነው የሚጫወተው። በጣም organized አሰልጣኝ። አሁን በዚህ ሳምንት በ organization ያየናቸው አሰልጣኞች አሉ። ኑኖ አንደኛው ነው። ማርኮስ ሲልቫ ለጥቂት ተሳክቶለት ነበር። ሲቲ ሜዳ ላይ ሄዶ በኤክስጂ ሁሉ በልጠው ነው የወጡት። አዳማ ትራኦሬ ሀትሪክ መስራት ይችል ነበር። እነዚህ የፍልስፍና ሰዎች አይደሉም፣ የ organization ሰዎች ናቸው። Pragmatic አሰልጣኞች ናቸው። ያንን ነው ትላንትና ኑኖ ኤስፒሪቶ ሳንቶ ያደረገው። ስለዚህ ሰዓት መግደል፣ የሆነ አንድ ነጥብ ለመውሰድ ይጠቅመኛል ብለው ያሰቡትን ነገር ማድረግ በአሰልጣኙ በኩል ይደረጋል። ጄምስ ዋርድ ፕራውስ አንድ ቅጣት ምት ለመምታት ስንት ሰዓት እንደወሰደ አላውቅም። በጣም ረጅም ሰዓት ወስዶ ጎሉ ሲቆጠር ራሱ በትንሹ 40 ሰከንድ ወስዷል። በኋላ ክሪስ ውድ ያስቆጠረው ጎል ሲቆጠር ማለት ነው። እና ያንን መታ የተጋጣሚን ቡድን dark art እንበለው፣ ከአርሰናልና ሲቲ ጨዋታ በኋላ ስለ dark art ብዙ ይወራ ነበር። ፎረስት አለው ያንን። አሁን ያኔ ነው lucid ሆኖ ተረጋግቶ መቆየት የሚያስፈልገው። ፓልመር አሁን የሆነ ሰዓት ላይ ከዳኛው ጋር ሲጨቃጨቅ ቅጣት ምት ለመምታት ብሎ ከቢጫ ካርድ ተመለከተ። ሌሎችም ተጫዋቾች በ frustration ኣቸው ምክንያት ቢጫ ካርድ ተመልክተዋል። አሁን በዚህ ውድድር ዘመን 27 ቢጫ ካርድ ሲመለከቱ የቼልሲ ተጫዋቾች 10ሩ ወይ የአርቢትርን ውሳኔ በመቃወም ወይም ያለ አግባብ ከአርቢትሩ ጋር በመከላከል ወይም ወሰን ባጣ የደስታ አገላለጽ excessive celebration በሚል በዛ ነው። ከ10ሩ ከ27ቱ 10ሩ በዚህ ለቼልሲ ተጫዋች። ወጣት እንደሆነ ግን ይነግረኛል ይሄ ቡድኑ። አሁን ገና በሰባት ጨዋታ ሁለት ተጫዋች እኮ አምስት አምስት ቢጫ ካርድ አየ፣ ፎፋናና ኩኩሬ። ሰባተኛው ሳምንት ላይ ነው ያለነው አይደል? አምስት አምስት ቢጫ ካርድ already አይተው ከሊቨርፑል ጨዋታ ውጪ ናቸው። ከዛ ጨዋታው ሲያልቅ ደግሞ የድሮ የሊቨርፑል ተጫዋች ኒኮ ዊሊያምስ ገባና ገፋው ጥቂት መሰለኝ ኩኩሬያን አይደለም። ከዛ ሄዶ አሰልጣኙ ስር ወደቀ ኩኩሬያ እና በዛ ምክንያት ሁሉም ተጫዋቾች የተሳተፉ፣ ፓልመር ብቻ ነው ቁጭ ብሎ እያየ የነበር የሆነ ቦታ እንጂ ሌሎቹ በሙሉ አሰልጣኞቹ ሁሉ ገብተው የተሳተፉበት ደግሞ መተረማመስ ነበር። ከፍ ያለ ስሜት የነበረው ጨዋታ ነው። እዛ ላይ በ retrospect እንደገና ይቀጣ እንደሆነ አላቅም። ተቀይሮ የወጣው ኒኮላ ጃክሰን የሆነን ተጫዋች በጥፊ ነገር እንዲህ ሲማታ ታይቷል። በ retrospect እሱም ታይቶ የሚቀጣ ከሆነ፣ የክሪስ ካቫናግ ነበሩ አርቢትር የነበሩት፣ ቢጫ ካርድ ችግር የለባቸውም። በቀደም record የሰበረ ካርድም ሲሰጡ ነበር። ትላንትናም ሌላ አምስት ቢጫ ካርድ አይተዋል የቼልሲ ተጫዋቾች። አምስት ስድስት ቢጫ ካርድ፣ ስድስት ቢጫ ካርድ ያየ ቡድን 25 ሺህ ፓውንድ ይቀጣ። ቼልሲ ሊቀጣ መሰለኝ፣ ስድስት ይሁን ምናምን ቢጫ ካርድ አይተዋል ትላንት ለሁለተኛ ጊዜ በ7 ሳምንት ውስጥ ማለት ነው። ያ ወጣትነት የሚያመጣው ገና መብሰል የሚገባው ቡድን እንደሆነ ያሳያል። እና ትንሽ የምጠራጠረው እኔ ልክ እንደዚህ organized ቡድን ሲሆን፣ የፖቼቲኖ ቡድን ይቸገር የነበረው እንዲህ አይነት ጨዋታዎች ነው። እነ ፓላስ እነ ፎረስት እንዲህ አይነት በ low block የሚጫወቱ ቡድኖችን መግጠም ነው። ምክንያቱም ብራይተን ባለፈው ቼልሲ ያሸነፋቸውን ጨዋታዎች ካየሽ ቅድም ስለ ብራይተን crisis ውስጥ ያሉ ቡድኖች ነው ያሸነፉት ምናምን ስል ነበር። ለምሳሌ መጀመሪያ በሲቲ መሸነፋቸው እንደ ውድቀት አልታየም ነበር። ግን ሮድሪ አልነበረም እዛ ጨዋታ ላይ እና ሮድሪ ያለውና የሌለው ሁለት ሲቲ ነው ያለው። አሁን ከሱ መጎዳት በኋላ የምናየው ቡድን so በ perspective ማየት እንጀምራለን ያንንም ጨዋታ ማለት ነው። ከዛ በላይ ማምጣት ይችሉ ነበር። ሁለት ሊባረሩ ይችላሉ ተብለው የሚታሰቡ አሰልጣኞችም ቡድኖችም ነው ደግሞ ያሸነፉት። ዌስትሃምን የሎፔቴጊን ቡድን በቀደም እንደው በሜዳቸው ለመጀመሪያ ጊዜ ያሸነፉ እና ወልቭስ 20ኛ 1 ነጥብ ብቻ የያዘ ቡድን። እነዚህ ግን space ይተዋሉ። አንዳንዱ በጣም የዋህነት የሚመስል የ aggressive defensive block ይዘው ነው የሚጫወቱት። ፈታኝ የሚሆንባቸው ፓላስ ነጥብ እንዳስጣላቸው ሲሆን፣ ትላንትና ኖቲንግሃም ፎረስት እንደተጫወተ ምንም risk መውሰድ የማይፈልጉ በመልሶ ማጥቃት ብቻ ለመጫወት የሚሞክሩ ቡድኖች ሲሆኑ ግን ትንሽ የመፍጠር ችግር፣ ንጹህ የጎል ዕድሎች የመፍጠር ችግር አለ። ግን ለማየት እኔ በጣም ነው የሚያዝናናኝ። የአሰልጣኙ ፍላጎት ነው ወይ እንደዚህ መጫወት እርግጠኛ አይደለሁም። የሊቨርፑል ጨዋታ ነው እኮ ቀጥሎ የሚመጣው። ለዛ ነው አሁን የእነዚህ ተጫዋቾች ቅጣት አሳሳቢ የሆነው። ቀይ ካርድ ነበረው ጄምስ ዋርድ ፕራውስ በቀይ ወጥቶ በሁለተኛ ቢጫ ካርድ ወጥቷል። ሞርጋን ጊብስ ዋይት ተጎድቶ ወጥቷል። ለዚህ ነው 13 ደቂቃ የተጨመረው። በዛ ደቂቃ ውስጥ ደግሞ አንዴ ሮበርት ሳንቼዝ ሁለት፣ አንዴ ከዦታ አንዴ ከኒኮ ዊሊያምስ፣ በዛኛው ጎል ደግሞ ማትዜልስ ደግሞ አንዴ ከዦዋ ፌሊክስ አሁን ንጹህ የጎል እድል አግኝቶ ነበር።
ክሪስቶፍ ንኩንኩ ትልቅ የጎል እድል አግኝቷል። ሁለቱ ግብ ጠባቂዎች ያስደንቁ ነበር በመጨረሻዎቹ ደቂቃዎች እና በጣም አዝናኝ ጨዋታ ነው። ቼልሲ ያዝናናኝ ነው። ያለፉት 13 ጨዋታዎችን አልተሸነፈም ካለፈው የውድድር ዘመን መጨረሻ ጀምሮ እስከዚህኛው የውድድር ዘመን መጀመሪያ ድረስ። እንዴት ያድጋል ይህ ቡድን፣ እንዴት እየጎለበተ ይሄዳል የሚለው ይመስለኛል በጣም የሚጠበቀው።